በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንደምን ከርማችኋል? እንኳን ለጳጉሜን ወር በሰላምና በጤና አደረሳችሁ። ወርሃ ጳጉሜን ስናከብር ስናስታውስ አንድ ትልቅ በዓል እናከብራለን። በየዓመቱ ጳጉሜን 3 ቀን የሊቀ መላእክት የቅዱስ ሩፋኤል ዓመታዊ ክብረ በዓል በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናት በልዩ መንፈሳዊ ስነ ስርዓት እናከብራለን። እኛ ኦርቶዶክሳውያን በተለይ ሕፃናት በነበርንበት ጊዜ በጳጉሜን ሶስተኛው ዕለት ራቁታችንን ጸበል በመጠመቅ አሮጌውን ሸኝተን አዲሱን ዓመት በአዲስ መንፈስ የምንቀበልበት ስለሆነ ትልቅ በዓል አድርገን የምንወስደው፣ በርካታ በረከት የምናፍስበት ዕለት ስለሆነ ብዙዎቻችን የምናስበው ብቻ ሳይሆን የምናከብረው ዕለት ነው። የቅዱስ ሩፋኤል በዓሉ የሚከበርባቸው ምክንያቶች ሁለት ናቸው። አንደኛ በዓለ ሲመቱን ምክንያት በማድረግ፣ ሁለተኛው ደግሞ ቅዳሴ ቤቱ የተከፈተበት ነው። እንግዲህ ሩፋኤል የሚለው ስሙ ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። ሊቀ መላእክት ሩፋኤል ያለማቋረጥ ፈጣሪያቸውን ልዑል እግዚአብሔርን ከሚያመሰግኑ ቅዱሳን መላእክት መካከል አንዱ ነው። ከከበሩ ሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ እንዲል፣ የሰው ልጆች ከተያዙበት የኃጢአት ቁስል ይፈወስ ዘንድ በአማላጅነቱና በጸሎቱ የማይለይ መላእክት ነው። በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመው ቅዱስ ሩፋኤል ነው በማለት ሄኖክ ከእግዚአብሔር መልአክ ያገኘውን የምስክርነት ቃል ጽፎልናል። ሄኖክ 10 ላይ የምናገኘው ነው። የቅዱስ ሩፋኤል በሰውነታችን ላይ የሚወጣውን ደዌም ሆነ ቁስል ይፈውስ ዘንድ ከልዑል እግዚአብሔር ስልጣን ተሰጥቶታል። በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው እንዲል ሄኖክ። ለቁስል ፈውስን የሚያሰጣቸው ላረገዙ ሴቶች ረዳታቸው ቅዱስ ሩፋኤል ነው። ሴት በጸነሰች ወቅት ቅዱስ ሩፋኤል አይለያትም። ሕፃኑ በማዕፀኗ እያለ ተስዕሎተ መላእክት በሥላሴ አርአያ መላኩ ከጀመረበት ቀን አንስቶ እስከሚወለድበት ቀን ድረስ ቅዱስ ሩፋኤል በጥበቃው አይለያቸውም። በመወለጃ ቀናቸውም ሴቶች ከሚደርስባቸው ጭንቀትና ሕመም ስሙን ጠርተው ይማጸኑታል። ፈታሔ ማዕፀን ነውና ቅዱስ ሩፋኤልም ጭንቀታቸውን ያቀልላቸዋል። አስማንዴዎስ የተባለ ጋኔን በወለተ ራጉኤል ላይ አድሮ ባሎቿን እየገደለ ቢያሰቃያት ቅዱስ ሩፋኤልን ጋኔኑን አስጨንቆ አስወጥቶላታል። ቅዱስ ሩፋኤል ዳግመኛም እግዚአብሔር ሩፋኤልን አዛዝኤልን እጁን እግሩን አስረህ በጨለማ ውስጥ ጣለው አለው ተብሎ እንደተጻፈ ይህም በሄኖክ 3 ላይ የሚገኝ ታሪክ ነው። ስቃይን ልጆች ለቃየን ልጆች ሰይፋቸውን ሾተል መስራትን፣ የምንዝር ጌጥ ማጌጥን፣ መቀንደብን ያስተማረ አዛዜል የተባለ ጋኔን በእሳት ሰይፍ እየቀጣ በረቂቅ አስሮ ወደ ጥልቁ የጣለው ሄኖክ ነው። ሩፋኤል ነው። I mean ይቅርታ። የጦቢትን ልጆች ጦቢያም በስሙ አምሳል ተገልጦ ከተራዳው በኋላ ወደ ሰማይ በሚያርግበት ጊዜ ራሱን ሲገልጥ የቅዱሳንን ጸሎት ከሚያሳርጉ፣ ወደ ከበረ ወደ ገነት ወደ እግዚአብሔር ጌትነትም ከሚያስገቡ ከከበሩ ሰባቱ አለቆች አንዱ አለቃ ሩፋኤል ነኝ ብሏቸዋል። በቅዱስ ሩፋኤል ተራዳኢነት ከተደረጉ ተአምራት መካከል በእስክንድሪያ አቅራቢያ በምትገኝ ደሴት በታነጸች ቤተ ክርስቲያኑ ያደረገው ተአምር አንደኛ ነው። በመጽሐፈ ስንክሳር እና በድርሳነ ሩፋኤል እንደተጻፈው ብዙ ምዕመናን በቤተ ክርስቲያን ውስጥ እያሉ ቤተ ክርስቲያኒቱ ፈጽማ ተናወጠች። ያቺ ደሴት በታላቅ አንበሪ ጀርባ ላይ የቆመች ናትና የሰዎች ብዛትም በከበደው ጊዜ አሳ አንበሪው ቤተ ክርስቲያኒቱን ያፈርሳት ዘንድ ሰይጣን አነሳሳው። ምዕመናኑም ወደ ክብር ባለቤት እግዚአብሔር በከበረ መልአክ ሩፋኤልም ስም ጮኹ። ያን ጊዜ ቅዱስ ሩፋኤል ያንን አንበሪ በጦር ወቅቶ እግዚአብሔር አዞሃልና ከቦታ ሳትናወጥ ጸጥ ብለህ ቁም ባለው ጊዜ አንበሪው ጸጥ ብሎ ቆሟል። በውስጧም ድንቆች ታምራት ተገልጣለች። ለሕሙማንም ፈውስ ሆኗል። የቅዱስ ሩፋኤል ተራዳይነት አይለየን። እኛ ኦርቶዶክሳውያን መላእክትን ስናከብር፣ ቅድስት ድንግል ማርያምን ስናወድስ እና ተገቢውን ክብር ስንሰጥ በአምላክነታቸው አይደለም። ቤዛው ዋናው በመካከል ሆኖ ከአብ ያስታረቀን፣ የዘላለም ሕይወት ያስገኘን፣ ስጋውን ቆርሶ ደሙን አፍሶ ቤተ ክርስቲያንን የመሰረተው ኢየሱስ ክርስቶስ መሆኑ ጠፍቶን አይደለም። በመጽሐፍት ተጽፎ እንዳገኘነው፣ አበው እንዳስተማሩን መላእክት ቅዱሳን ሁሉ ያማልዱናል። በረድኤት በረከታቸው በቃል ኪዳናቸው በረከትን ስለምናገኝበት እናከብራቸዋለን። በዚህም መንፈሳዊና ስጋዊ ረድኤት እናገኛለን ብለን እናምናለን። በተግባርም እያየን ያለነው ይኸው ነው። የተወደዳችሁ የክርስቶስ ቤተሰቦች ኦርቶዶክሳውያን፣ ነገ ቅዱስ ሩፋኤል የሚከብርበት ዕለት ነው። እንደለመድነው ጸበሉን እንጠመቃለን። እንደለመድነው በቤተ ክርስቲያናት ተገኝተን ስለ ምልጃው እናመሰግነዋለን። ይሄ የማይናወጥ የማይቀየር እውነተኛው መንገድ ስለሆነ ያላንዳች ጥርጥር በላቀ እምነት የምንከተለው ነው። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወበመስቀሉ ክቡር አሜን።